ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። በኢትዮ ቴሌኮም ማዕከላዊ ምስራቅ region ከፍተኛ ምዝበራ መኖሩን የድርጅቱ ምንጮች ገለጹ። ለመንግስት መግባት የነበረው ገቢ በተዘረጋው የጥቅም ኔትወርክ ኪስ እየገባ መሆኑን የድርጅቱ ምንጮች ገልጸዋል። ተጨማሪ ዘገባ አለን። በኢትዮ ቴሌኮም ውስጥ ያለውን አድሏዊና የአንድ ብሔር ተወላጆች ድርጅቱን ጠቅልለው እንዲይዙ የተደረገበትን አሰራር የማጋለጡ ስራ እንደቀጠለ ነው። ተቋሙ የሀገር ሀብት መሆኑ ቀርቶ የአንድ ቡድን ንብረት እስኪመስል ድረስ በአንድ አካባቢ ተወላጆች ከላይ እስከታች መያዙን ሰነዶች አመላክተዋል። እኛም ጉዳዩን በሚመለከት ከውስጥ አዋቂዎች በምናገኘው የሰነድ ማስረጃዎች የተደገፉ ዘገባዎች ለአድማጭ ተመልካች ስናደርስ ቆይተናል። በዚህም በድርጅቱ ዋና መስሪያ ቤት በፍንፍኔ ከተማና በክልሎች ያለውን የድርጅቱን የሰው ኃይል ቁመናና የብሔር ስብጥር በተመለከተ በሰነድ የተደገፈ ዘገባዎች ከዚህ ቀደም ማድረሳችን አይዘነጋም። አሁን ደግሞ በኢትዮ ቴሌኮም በማዕከላዊ ምስራቅ region ውስጥ ከፍተኛ የሙስና ሰንሰለት መኖሩን ከድርጅቱ ምንጮች የደረሰ መረጃ አመላክቷል። ሀረር ከተማ ማዕከል ያደረገው ኢትዮ ቴሌኮም የማዕከላዊ ምስራቅ region አመራር እስከ ሰራተኛ በአንድ አካባቢ ተወላጆች እንዲያዝ መደረጉን ተከትሎ በድርጅቱ ውስጥ የጥቅም ሰንሰለት መዘርጋቱን ምንጮች ተናግሯል። በድርጅቱ ውስጥ ለብዙ ዓመታት የምርት ቆጠራ አለመካሄዱን የገለጹት የድርጅቱ ምንጮች እናም የድርጅቱ አመራሮችና ሰራተኞች የሕዝብን ገንዘብ እየመዘበሩ መሆኑን ጠቁሟል። ሁሉም የሲኢአር ሽያጭን ጨምሮ እያንዳንዱ ሰራተኛ ጉድለት ከ500 ብር እንደሚበልጥ ከድርጅቱ ምንጮች የደረሰ መረጃ አሳይቷል። ለብዙ ዓመታት የተለያዩ የሙስና ስልቶችን በመጠቀም በፋይናንስና በሽያጭ ሰራተኞች መካከል በተፈጠረ ሰንሰለት ምዝበራ ሲፈጸም መቆየቱን ገልጿል። ምዝበራ እየተደረገ መሆኑን እያወቁ ልክ በትክክል ለመንግስት ገቢ እንደተደረገ ተደርጎ ይታለፋል ያሉት የድርጅቱ ምንጮች፣ ሻጮች ደግሞ ምንም ጉድለት ነገር እንደሌለ በማስመሰል ለአካውንታንት ዳጎስ ያለ ጥቅም በመስጠት ነገሮችን ይሸፋፍናሉ ብሏል። በተጨማሪም ገንዘብ ተቀባይ ሰራተኞችም በሌሎች ሰራተኞች የሚፈጸመው ምዝበራ በመከተል ከሽያጭ ሰራተኞች ገቢ ሲያገኙ የተወሰነውን ብር በመቀነስ ከሲስተም የተሰበሰበውን በሙሉ በባንክ ደብተር ውስጥ ከማስቀመጥ ይልቅ በኪሳቸው ውስጥ ያስቀምጣሉ ብሏል። ከዚያም በተወሰነ ደረጃ ከፋይናንስ ተቆጣጣሪና ስራ አስኪያጅ ጋር የሚጋሩ መሆኑን ምንጮች ያስረዳሉ። በመሆኑም ገለልተኛ አካላት የቴሌ ብርና የሲአርኤም ትክክለኛ ገቢ ለክልል የባንክ አካውንቶች ወይም ለሌሎች አካውንቶች በተገለጸው መሰረት መግባቱን ማረጋገጥ እንዳለባቸው ተናግሯል። ይህ በኢትዮ ቴሌኮም ውስጥ የሰፈነው ምዝበራ በውጭ ኦዲተር ኦዲት በማድረግ ተጨማሪ ምርመራ ማድረግ ያስፈልጋል ነው ያሉት። በተመሳሳይ ዜና ኢትዮ ቴሌኮም የኢትዮጵያን ፌዴራል ስርዓት በተጻረረ መልኩ እንደሚንቀሳቀስ ምንጮች ገለጹ። አሁን ያለውን የክልሎች መዋቅር እንኳን የማይቀበል ተቋም መሆኑን ተናግሯል። የድርጅቱ አመራሮች ይህን ያደረጉት የብሔሮች ብሔረሰቦች ተሳታፊዎችና ተጠቃሚነት በመገደብ ድርጅቱ የሚከተለውን አድሏዊ አሰራር ለማሳካት ነው ብሏል። ይህ አድሏዊ አሰራር መስፈኑንና የብሔሮች ብሔረሰቦች ተሳትፎ ከመገደቡም በተጨማሪ በተለያዩ ቦታዎች ተገልጋዮች ቀልጣፋ አገልግሎት እንዳያገኙ እያደረገ መሆኑን ጠቅሷል። ለአብነትም ከሰሜን ሸዋ ሰላሌ ዞን ፍቼ ከተማ አስተያየታቸውን የሰጡን አንዳንድ የድርጅቱን የሚሰጠውን አገልግሎት ለማግኘት የግድ የአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ለመሄድ እየተገደድን ነው ብሏል። የኦሮሚያ ሰሜን ሸዋ ሰላሌ ዞን የሚገኘው የኢትዮ ቴሌኮም ቅርንጫፍ ተጠሪነቱ በአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ለሚገኘው መሆኑንም ተናግሯል። በዚህም አገልግሎት ለማግኘት ከፍቼ ተነስተን ፍንፍኔን አቋርጠን ደብረ ብርሃን አገልግሎት እንድናገኝ የተገደድን ነው ብለዋል። በሌላ ዜና ባለፈው ሰኔ ወር በኢትዮጵያ 193 የፖለቲካ ግጭቶች እንደነበሩ የትጥቅ ግጭት ቦታና ክስተት መረጃ የሚያጠና Armed Conflict Location and Event Data የተባለ ፕሮጀክት ገለጸ። በኦሮሚያ፣ አማራ፣ ትግራይ፣ ደቡብ ኢትዮጵያ፣ አፋርና ቤኒሻንጉል ክልሎች የፖለቲካዊ ግጭቶች የ1011 ሰዎችን ሕይወት ማለፉን ዘገባው አመላክቷል። ዝርዝሩ እንደሚከተለው ይቀርባል።
እንደ ድርጅቱ ገለጻ በአማራ ክልል 114 ግጭቶችና 682 ግድያዎች የተፈጸሙ ሲሆን በኦሮሚያ 58 ግጭቶች ተከስተው 261 ሰዎች ተገድለዋል። በኦሮሚያ ክልል በኦሮሞ ነጻነት ሰራዊትና በኢትዮጵያ መንግስት መካከል ጦርነት መቀጠሉን የገለጸው ዘገባው በምዕራብ ወለጋ፣ ደቡብ ምዕራብ ሸዋ፣ በምዕራብ ሸዋና ጉጂ ዞኖች የተኩስ ልውውጥ መደረጉን ገልጸዋል። የፋኖ ታጣቂ ቡድን በምዕራብ ሸዋ ዞን በኖኖ ወረዳ በንጹሃን ዜጎች ላይ ጥቃት ማድረሱንም ዘገባው ገልጿል። በአማራ ክልል በማዕከላዊ ጎንደር፣ በምስራቅ ጎጃም፣ በሰሜን ሸዋና በምዕራብ ጎጃም በመሳሰሉት ዞኖች በፋኖ ታጣቂዎችና በመንግስት ሰራዊት መካከል ውጊያ መካሄዱን የገለጸው ዘገባው በሰኔ 24 ቀን 2024 የሀገር መከላከያ ሰራዊት በሰሜን ጎጃም አዴት ከተማ 11 ሰላማዊ ዜጎች መግደሉን አመላክቷል። በተጨማሪም በነጋታው በመንግስት በተፈጸመው የአየር ድብደባ 4 ሰዎች ተገድለዋል ብሏል። ሰኔ 9 2024 ደግሞ የአፋርና ሶማሌ ኃይሎች በሴቲ ክልል ኤረር ወረዳ እርስ በእርስ ተኩስ ከፍቷል ብሏል። ሰኔ 4 ቀን የትግራይ ኃይሎች በአላማጣ ከተማ ተኩስ ከፍተው 6 ሰላማዊ ሰዎች መግደላቸውንም ዘገባው አመላክቷል። በሰሜን ሸዋ ሰላሌ ዞን ጠራ ወረዳ ሰርጎ ገብ የአማራ ክልል የፋኖ ታጣቂዎች እንቅስቃሴ እንደቀጠለ መሆኑን ነዋሪዎች ገለጹ። የእነዚህ ኃይሎች ዓላማ የጠራ ወረዳን በአማራ ክልል ስር ማድረግ መሆኑን ተናግረዋል። የመንግስት ጸጥታ ኃይሎች ምንም አይነት የህግ ማስከበር እርምጃ እንዳልወሰዱና በዝምታ እየተመለከቱ መሆናቸውን ምንጮች ገልጸዋል። የጽንፈኛ ታጣቂዎቹ ወረዳውን በአማራ ክልል ስር ለማድረግ በሚያደርገው ጥረት ህዝቡን እየገደለ፣ እየዘረፈ፣ እያፈናቀለና በንብረት ላይ ከፍተኛ ውድመት እየፈጸመ መሆኑን ነዋሪዎች ይናገራሉ። ከተለያዩ ዩኒቨርሲቲዎችና ኮሌጆች የተመረቁ ተማሪዎች የስራ እድል አጥተው እየተንገላቱ መሆኑን ተናገሩ። በተመረቁበት ሙያቸው ተቀጥረው ማህበረሰባቸውንና ራሳቸውን ማገልገል እንዳልቻሉ ከተለያዩ ዩኒቨርሲቲዎችና ኮሌጆች ተመርቀው ስራ አጥ የሆኑ ተማሪዎች ተናግረዋል። በተለይም የአካል ጉዳተኛ የሆኑ ተማሪዎች በብዙ ውጣ ውረዶች በማለፍ ትምህርታቸውን አጠናቀው የተመረቁ ሲሆን የስራ እድል አግኝተው ኑሯቸውን ለማሸነፍ እድል እንዳልተሰጣቸው ይናገራሉ። በስልጣን ላይ ያሉ ዘመድ አዝማድ ያላቸው ሰዎች የስራ እድል በቶሎ የሚያገኙ መሆኑን በመጥቀስ ሌሎች ግን ከፍተኛ ውጤትና ጥሩ ችሎታ ያላቸው ስራ አጥተው የሚንከራተቱ መሆኑን ተናግረዋል። በዚህ ሁኔታ ባለፈው ዓመት ከፍንፍኔ ዩኒቨርሲቲ በጋዜጠኝነት ሙያ የተመረቀው የአካል ጉዳተኛ ተማሪ መስፍን ከተማ መርገሳ በኢቲቪ እና ኤኤምኤን ላይ ለመቀጠር የተወዳደረ ቢሆንም እስካሁን እድሉ እንዳላገኘ ገልጿል። መስፍን አካል ጉዳተኛ ከመሆኑም ጋር በተያያዘ ስራ በማፈላለግ እየተሰቃየ መሆኑን ተናግሯል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የዩቲዩብ ቻናላችንን subscribe ያድርጉ። መልካም ቆይታ።